የተወደዳችሁ የሐናን አዲስ ቤተሰቦች እንዴት ሰነበታችሁ? ሰላምና ጤና በያላችሁበት ይድረሳችሁ። ዕለተ ቅዳሜ ረፋድ መረጃ ይዘን በሰዓታችን ተገኝተናል። በረፋዱ መረጃችን የያዝናቸውን በቅድሚያ እናስታውቃችሁ። የአውሮፓ ህብረት በድርድሩ ዙሪያ የህወሓት አቋም አቋሜ ነው በማለት ወደ አንድ ወገን ያደላ ግልጽ አቋሙን አስታውቋል። መረጃውን የሰሙት ትግራይ መቼ ነው አውሮፓ ህብረት ውስጥ የገባችው ብለዋል። ህብረቱ የህወሓትን መደራደሪያ አቅርቦ ኢትዮጵያ ከኔ ጋር የምትቀጥለው ይህንን ስትፈጽም ነው ሲል ለማስገደድ ሞክረዋል። ጉዳዩን በረፋዱ መረጃችን ይሰሙታል። የጉራጌ ክልልነት ውሳኔ ሌላ ፈተና ገጠመው። ማረቆ የተባለው በጉራጌ ዞን ውስጥ ያለ አንድ ብሔር ከጉራጌ ጋር ክልል ሆኜ መቀጠል አልፈልግም በማለት ለዛሬ አስቸኳይ ስብሰባ ጠርቷል። የብሔር ፌዴራሊዝም ኢትዮጵያን በመንደር ፖለቲካ እየሰነጣጠቃት ነው። ጉራጌ ማህበረሰብ ክልል የመሆን ደስታውን ሳያጣጥም የገጠመው ፈተና መሆኑ ነው። በዝርዝር ይዘነዋል። በአዲስ አበባ የኮንዶሚኒየም ዕጣ ሶፍትዌር ባለሙያዎች ሚሊዮኖች በእጃቸው መገኘቱ እያነጋገረ ነው። ቤት ድረስ እየተሄደ ብር ሲሰጥ እንደነበረ የደላላ ኔትወርክ ተዘርግቶ መገኘቱ አግራሞት ፈጥረዋል። ሶስተኛ የችሎት ውሎ በመረጃችን ይቃኛል። በአባይ ግድብ የተነሳ ግብፃውያን ወደ ታህሪር አደባባይ ሊመለሱ ነው እና አልሲሲ መጮህ ሊጀምሩ ነው ተብለዋል። ጉዳዩን ከመረጃ ያገኙታል። የትግራይ ተወላጅ በአሁኑ ሰዓት ምድረ ሲኦል ከሆነችው ትግራይ ለመውጣት የቻለውን ሁሉ እያደረገ ነው። ከትግራይ አዲስ አበባ ሰዎችን ለማምጣት እስከ 150 ሺህ ብር እየተከፈለ መሆኑ ታውቋል። Long base መኪና የሚይዙ ደላሎች የቀይ መስቀል forged መታወቂያ አሰርተው ሰው ማመላለሱን ንግድ አድርጎታል። ሙሉ መረጃውን ከጥንቅራችን ያገኙታል። ለዓመታት በጥብቅ ጥበቃ ስር የነበረው ደራሲ በመጨረሻ ለሕይወቱ አስጊ በሆነ ሁኔታ በጩቤ ተወግቶ ሆስፒታል ገብቷል። ደራሲው ሰይጣናዊ ጥቅሶች በሚለው አንድ መጽሐፉ የእስልምና ሃይማኖትን አስተምሮት አዋርደዋል በሚል ለዓመታት ዛቻዎች ሲደርሱበት ነበረ። የረፋዱ ጥንቅራችን በዚህ ዙሪያ የሚያደርሳችሁ መረጃ አለው። ቆይታችሁን ከኛ ጋር እንዲሆን አክብሮታዊ ግብዣችን ነው። አሁን በቀጥታ ወደ ዝርዝር መረጃዎቻችን እናልፋለን። ከድርድሩ ጋር በተያያዘ የአውሮፓ ህብረት አስደንጋጭ አቋም። የአውሮፓ ህብረት በኢትዮጵያ መንግስትና በህወሓት ድርድር ሂደት ውስጥ የህወሓት አቋም አቋሜ ነው ሲል አስታወቀ። ህወሓት ወደ ድርድር ከመግባቴ በፊት በድርድሩ ቅድመ ሁኔታነት ሊሟሉ ይገባቸዋል በማለት በተወሰኑ ነጥቦች ላይ የሚጥኝ ያለ ሲሆን፣ የአውሮፓ ህብረትም ከሰሞኑ ያንኑ የህወሓትን ቅድመ ሁኔታ መልሶ ደግሞታል። ህወሓት ቅድመ ድርድር እንደ ባንክ፣ ኤሌክትሪክና ቴሌኮም ያሉ መሰረታዊ አገልግሎቶች ለትግራይ ይመለሱ፣ የኤርትራ ወታደሮች ከትግራይ ይውጡ፣ ወልቃይት ወደ ትግራይ ግዛትነት ይመለስ ያለ ሲሆን፣ የኢትዮጵያ መንግስት በአንጻሩ ድርድሩ ያለምን ቅድመ ሁኔታ መካሄድ ያለበት የሚል አቋሙን እንደያዘ ነው። በዚህም የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዝዳንት ጆሴፍ ቦሬል የኢትዮጵያና አውሮፓ ህብረት ግንኙነት መሻሻል ካለበት በድርድር ላይ የተመሰረተ የተኩስ አቁም፣ የኤርትራ ወታደሮች መውጣት እንዲሁም ያልተቋረጠ የሰብአዊ እርዳታ አቅርቦትና የተቋረጡ መሰረተ ልማቶች ወደ ትግራይ መመለስ አለባቸው ብለዋል። ይሄ አሁንም በጆሴፍ ቦሬል የተገለጸ የአውሮፓ ህብረት አቋም የራሱ የህወሓት የድርድር ቅድመ ሁኔታ ሳይጨመር ሳይቀነስ ፎቶኮፒ ሆኖ ተቀምጦ ነው የታየው። ጆሴፍ ቦሬል ከዚህ ቀደም ይህንን ሀሳባቸውን በትዊተር ገጻቸው ላይ ማስፈራቸው የሚታወስ ነው። በዚህ የህወሓት የድርድር ቅድመ ሁኔታዎች የኢትዮጵያንና አውሮፓ ህብረትን ከጦርነቱ ጋር በተያያዘ የተበላሸውን ግንኙነት ወደ ነበረበት ለመመለስ የህብረቱ ቅድመ ሁኔታ ሆኖ ነው የታዩት። እንደሚታወሰው ከቀናት በፊት የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ሀመር ከአውሮፓ ህብረትና ከሌሎች ምዕራባውያን ዲፕሎማቶች ጋር ባለፈው ሳምንት ወደ መቀለ ሄደው ከህወሓት ከፍተኛ አመራሮች ጋር ውይይት አድርጎ ነበረ። ከዚህ ጋር በተያያዘ ህወሓትን ወክለው በወቅቱ ከነዚህ ዲፕሎማቶች ጋር የተወያዩት ደብረጽዮን ገብረ ሚካኤልና ጌታቸው ረዳ በዋነኝነት ትኩረታቸው አድርጎ በድርድሩ ዙሪያ ለማሳመን ጥረት ያደረጉት በድርድሩ ቅድመ ሁኔታዎች ላይ ነበረም። በዚህ ዙሪያ የኢትዮጵያ መንግስት ከዲፕሎማቶቹ መቀለ መልስ በኋላ እነሱ ህወሓትን ወደ ድርድሩ እንዲገባ ከመጫን ይልቅ የእሱን ሀሳብ ብቻ አድምጦና አባብሎ የተመለሱት በማለት ቅሬታውን አቅርበዋል። የአውሮፓ ህብረት ከዚህም በተጨማሪ በሁሉም አካላት ለተፈጸሙ የመብት ጥሰቶች ተጠያቂነት ማስፈን ተገቢነትን በተመለከተ የአውሮፓ ህብረት መሰረታዊ የሚላቸውን ጉዳዮች ለኢትዮጵያ መንግስት በግልጽ ማቅረቡን ገልጿል። ከዚህ ቀደም መጨረሻ ላይ በተካሄደው የአውሮፓ የውጭ ጉዳይ ምክር ቤት እነዚህ ሁኔታዎች መነሳታቸውን የአውሮፓ ህብረት የውጭ ጉዳይና የደህንነት ፖሊሲ ከፍተኛ ተወካይና የአውሮፓ ኮሚሽን ምክትል ፕሬዝዳንት ጆሴፍ ቦሬል አክለው አመልክቷል። ጆሴፍ ቦሬል "Time to stop the forgotten war in Tigray"፣ የተረሳውን የትግራይ ጦርነት ማቆሚያ አሁን ነው በሚል በጻፉትና በአውሮፓ ህብረት ይፋ ድረገጽ ላይ ሀሳባቸውንና የህብረቱን አቋም ያሰፈሩ መሆኑን ታውቋል። በዚህ የአውሮፓ ህብረት የወቅቱ አቋም ዙሪያ እስካሁን ድረስ የኢትዮጵያ መንግስት ያለው ነገር የለም። በሌላ መረጃም የጉራጌ ክልልነት ጥያቄ ሌላ ፈተና ገጠመው። ማረቆ ከጉራጌ ወጣለው እያለ ነው። ደቡብ ክልል በሁለት ከፍሎ ለማደራጀት የነበረውን ሂደት በመቃወም የጉራጌ ዞን ምክር ቤት ባለፈው ሐሙስ ባካሄደው አስቸኳይ ጉባኤ በደቡብ ክልል ስር ከሚገኙ ሌሎች የአስተዳደር መዋቅሮች ጋር በክላስተር አልደራጅም በማለት የዞኑ ምክር ቤት ጉራጌን ክልል ለማድረግ ቢወስንም አሁን ደግሞ ማረቆ የተባለው ወረዳ አልፈልግም በማለት ሌላ የፖለቲካ ጣጣ ተፈጥሯል። በመሆኑም አሁን ጉራጌ በተሟላ ሁኔታ ክልል የመሆን ጉዳይ መልሶ ጥያቄ ውስጥ ገብቷል። የብሔር ፌዴራሊዝም ብሔሮችን እየሰነጣጠቀ ሲሆን በዚህም በደቡብ ክልል በጉራጌ ዞን ስር የሚገኝ የማረቆ ወረዳ ምክር ቤት የጉራጌን ክልልነት ተቃውሞ በክልል አደረጃጀት ላይ የራሱን አቋም በመያዝ ለዛሬ ቅዳሜ ነሐሴ 7 2014 አስቸኳይ ጉባኤ ጠራ መሆኑንና የወረዳው ምክር ቤትም በዛሬው ዕለት የአስቸኳይ ጉባኤው የክላስተር አደረጃጀትን የሚደግፍ ውሳኔ ያሳልፋል ተብሎ እንደሚጠበቅ የኢትዮጵያ ኢንሳይደር ምንጮች ያላቸውን ጠቅሶ ባሰራጨው ዘገባ አመልክቷል። እንደ ኢትዮጵያ ኢንሳይደር ዘገባ የጉራጌ ዞን በ16 ወረዳዎችና በ8 የከተማ አስተዳደር የተዋቀረ ሲሆን በስሩ ሶስት ብሔረሰቦችን ይዟል። በዞን ውስጥ እውቅና ያላቸው ያሉት ሶስት ብሔሮች ጉራጌ፣ ማረቆና ቀቤና ናቸው። የማረቆ ብሔረሰብ በጉራጌ ዞን ውስጥ በወረዳ ደረጃ የተዋቀረ ሲሆን በዞኑ ምክር ቤት ውስጥ አምስት መቀመጫዎች አሉት። በገዢው ብልጽግና ፓርቲ የቀረበውና የደቡብ ክልልን ለሁለት የሚከፍል የክላስተር አደረጃጀት ምክር ሀሳብ በማረቆ ወረዳ ለውይይት በቀረበበት ወቅት ከፍተኛ ድጋፍ አግኝቶ እንደነበረ አንድ የወረዳው አመራር ለኢትዮጵያ ኢንሳይደር መናገራቸውን ዘገባው አክሎ አስታውቋል። በጉራጌ ዞን ምክር ቤት መቀመጫ ያላቸው አምስት የማረቆ ወረዳ ተወካዮችም ይህንኑ ድጋፋቸውን ከሰሞኑ በተካሄደው የዞኑ ምክር ቤት አስቸኳይ ጉባኤ ላይ ጭምር ማንጸባረቃቸውን አስረድተዋል። ሐሙስ ነሐሴ 5 2014 በተካሄደው የጉራጌ ዞን ምክር ቤት አስቸኳይ ጉባኤ ላይ ከተገኙ 92 አባላት ውስጥ 40ዎቹ ለክላስተር አደረጃጀት ምክር ሀሳብ ድጋፋቸውን ሰጥተዋል። ሆኖም ምክር ሀሳቡ በ52 አባላት ተቃውሞ ስለገጠመው በአብላጫ ድምፅ አሰራር መሰረት በጉራጌ ዞን ምክር ቤት ውድቅ ተደርጓል። የማረቆ ወረዳ ይህንን የዞኑን ውሳኔ ባለመቀበሉ ሳቢያ የነገውን አስቸኳይ ጉባኤ እንዲጠራ ማድረጉን ስማቸው እንዲጠቀስ ያልፈለጉ የማረቆ ወረዳ ምክር ቤት አባል ለኢትዮጵያ ኢንሳይደር ተናግሯል። የዛሬውን የጉባኤ አጀንዳ በተመለከተ ሲያብራሩ ደግሞ ማረቆ ትናንት በተወሰነው ውሳኔ ላይ የተለየ አቋም አለው። ይህንን አቋሙን በራሱ እንደ ብሔረሰብ ገልጾ ሌሎች በጋራ ለመደራጀት በወሰኑት ውሳኔ ማረቆ ራሱን እንደሚያካትት ለፌዴሬሽን ምክር ቤት ለመግለጽ ነው ብለዋል። የደቡብ ክልል ለሁለት ሲከፍል ይመሰረታሉ ከተባሉ ክልሎች ውስጥ አንደኛው ማረቆን ጨምሮ በጉራጌ ዞን ስር ያሉ ሁሉም ብሔረሰቦች ሀዲያ፣ ስልጤ፣ አላባና ከምባታ ጠምባሮ ዞኖች እንዲሁም የም ልዩ ወረዳን በክላስተር አደረጃጀት የሚያሰባስብ ነው። በደቡብ ክልል ካሉ 11 ዞኖችና 6 ልዩ ወረዳዎች ውስጥ የክላስተር አደረጃጀትን ባለመቀበል ውድቅ ያደረገው የጉራጌ ዞን ብቻ ነው። በሌላ መረጃም አንድን ሰው ከትግራይ ክልል ወደ አዲስ አበባ ለማስገባት አዘዋዋሪዎች እስከ 150 ሺህ ብር እያስከፈሉ ነው። የትግራይ ክልል ነዋሪዎችን ወደ አዲስ አበባና ሌሎች መሀል ከተሞች በማምጣት ስራ የተደራጁ ሰው አዘዋዋሪዎች በአንድ ሰው ከ80 እስከ 150 ሺህ ብር እያስከፈሉ መሆኑን አንድ የዜና ምንጭ ዘግቧል። መረጃውን ማግኘት የተቻለው በስራ የተሰማሩ ሰዎች ጉዳዩን ለማስፈጸም ያመቻቸው ዘንድ በከፈቱት የቴሌግራም ቻናል አማካኝነት ነው። አዘዋዋሪዎቹ እንደገለጹት ከሆነ የትግራይ ክልል ነዋሪዎችን ወደ መሀል ከተማ የሚያመጡት forged መታወቂያ በማሰራትና የቀይ መስቀል የደንብ ልብስ ወይም ዩኒፎርም አልብሰው ሰራተኛ በማስመሰል መሆኑን በግልጽ አስረድቷል። ከተደራጆቹ መካከል ስም እንዳይጠቀስ የፈለገ አዲስ ማለዳ ምንጭ ቀይ መስቀል ትራንስሚተር ነኝ፣ አንድ long base ይዛለሁ። ስሄድ የቀይ መስቀል ልብስ፣ forged መታወቂያና ባጅ በሚሰጠኝ ፎቶ አሰርቼ ወስዳለሁ። የወሰድኩትን ዩኒፎርም ለብሶ በ long base ይዣቸው ነው የሚመጣው። እንዲህ ሲደረግ የቀይ መስቀል ሰራተኛ ሆኑ ማለት ነው። እስካሁን እንደዛ ነው የማመጣቸው በማለት አብራርተዋል። ድርጊቱን የሚያከናውኑት ተደራጅተው ተራ በተራ በመመላለስ መሆኑን የገለጸው ሲሆን ነዋሪዎቹን ወደ አዲስ አበባ ለማምጣት የሚያስከፍሉት ብርም ለወንድና ለሴት የተለያየ ነው ብለዋል። አንዲት ሴትን ከመቀለ ወደ አዲስ አበባ ለማምጣት ክፍያው 80 ሺህ ብር ሲሆን ለወንድ ደግሞ 150 ሺህ ብር መሆኑን በስራ የተሰማሩ አካላት ገልጿል። ለማለፍ ምንም አይነት ምክንያት ስለማይኖር እድሜው ከ20 ዓመት በታች የሆነን ሰው ማምጣት እንደማይቻል ተመላክቷል። ከክልሉ ወደ መሀል ከተማ የሚመጡ ሰዎች ግን ምንም ነገር ይዞ መምጣት አይችሉም ነው የተባለው። በተያያዘም ብሩን ደግሞ ሳይለ ነው የሚከፈለኝ፣ ምክንያቱም ከሄድኩ ኔትወርክ እዛ የለም ብለዋል። ለወንድ ክፍያው ከፍ ያለበት ምክንያትም ከትግራይ ክልል ይዞ መውጣት አስቸጋሪ ስለሆነ እንዲሁም ለመታወቂያና ለአንዳንድ ነገር የማውጣው ብር ከፍተኛ በመሆኑ ነው ብሏል። በሌላ በኩል አዘዋዋሪዎቹ ከትግራይ ክልል ውጭ የሆኑና ወደ ክልሉ ለቤተሰቦቻቸው ብር መላክ የሚፈልጉ ሰዎችን በማነጋገር ከሚላከው 30% የሚሆነው ለራሳቸው በማድረግ የማስተላለፍ ስራቸውን እንዳላቋረጡም አውቅተው ችለዋል።
ከአዘዋዋሪዎቹ መካከል አንዱ ሰሞኑን ወደ ትግራይ ክልል ተጉዞ ሰዎች ለማምጣት ተረኛ መሆኑን ጠቁሞ ወደ ክልሉ 500 ሺህ ብር ይዞ እንደሚሄድም ለአዲስ ማለዳ ሙሉ መረጃውን ዘርዝረዋል። ጥሬ ብር የማስተላለፍ ድርጊቱ ከተጀመረ ሰንበትበት በማለቱ በተለይም በድንበር አካባቢ የሚገኙ ኬላዎች የሚገኙ ፈታሾች ጥብቅ ቁጥጥር እያደረጉ መሆኑን እየተነገረ ቢሆንም አስተላላፊዎቹ ግን በተለያዩ ዘዴዎች እየሸወዷቸው ስለመሆኑ በዝውውር ሂደቱ ከተሰማሩ ሰዎች መረጃው ተገኝቷል። ፈታሾች የሚያልፉበት ዋነኛ ዘዴ እንዲተላለፍ የተፈቀደውን ብር ለብዙ ሰዎች አከፋፍለው በማስያዝ ነው። እንዲሁ ሲያደርጉ ተነቅሰውባቸው በቁጥጥር ስር ያሉ ሰዎች እስከ መከዳዳት መድረሳቸው ተሰምቷል። 100,000 ብር ለሶስት ተከፋፍሎ ከቆቦ ወደ አላማጣ ሲጓዙ የተደረሰባቸው ሰዎች ብሩን በመከዳዳታቸው እናትና ልጅ፣ እህትማማቾች ብሎም ጓደኛሞች በመካከላቸው ትልቅ ጥላቻ መፈጠሩን ስማቸው እንዲጠቀስ ያልፈቀዱ ሰዎች ተናግረዋል። አዲስ ማለዳ በጉዳዩ ዙሪያ ያነጋገራቸው የቀይ መስቀል ማህበር የህዝብ ግንኙነት ኃላፊ ሰለሞን አሊ የቀይ መስቀልን ዩኒፎርም በመልበስ ሰዎችን ከቦታ ቦታ የሚያዘዋውሩ ሰዎች እስካሁን እንዳላጋጠማቸው ገልጿል። ሰለሞን ጉዳዩን ከዚህ በኋላ በጥልቀት እንደሚከታተለው አንስተው ብር በማስተላለፍ ግን ከዚህ በፊትም በአፋር ክልል በኩል በቁጥጥር ስር የዋሉ ሰዎች እንደነበሩ አስታውሷል። የተከበራችሁ የሐናን አዲስ ቤተሰቦች፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።